አብርሽ ብላ ይሳቅ የምትፈትነው ማናት? የይሳቅ ጓደኛ። የይሳቅ ጓደኛ ማናት? ጽጌ። ጽጌ ማን ጓደኛ ናት? የዳኒ። አየህ፣ ዳኒ፣ ይሳቅ እና ጽጌ ምንድን ናቸው? ጓደኛሞች። አረ ወይኔ! በነገራችን ላይ ሩታ አሁን ላይ የእናንተን ምክር በዚህ ሰምታ በዚህ ነው የምታፈሰው። አሰማችሁ አስባችሁታል? የሆነ ጊዜ ላይ ስታቃጥሏት የነበራችሁ፣ ስታናድዷት የነበራችሁ ሰዎች፣ የዚህ ሁሉ ነገር መፈጠር ምክንያት የሆናችሁ ሰዎች ተመልሳችሁ ሩታን መካሪ ስትሆኑ፣ ትናንት ስትሰድቧትና ስታንቋሽሿት የነበራችሁ ሰዎች ዛሬ ላይ ተነስታችሁ መካሪ ብትሆኑ እንዴት አድርጋ የእናንተን ምክር ተቀብላ ህይወቷ ላይ ትተገብራለች? No, no፣ መቼም አታደርገውም። ይሄን እንዴት ራሳችሁን ምን አድርጋችሁ እንደምታስቡ I don't know። ባልም ለመሆን የተዘጋጀ ሰው ሚስትህን እየወደድካት፣ እየተንከባከብካት፣ ጊዜ እየሰጠህ፣ አባትም ወንድምም ሆነ ልትኖርላት የማትችል ከሆነ እንዳትገባ። ይህንን ስብዕና ውስጥ ካልገነባ፣ ይህንን የማድረግ አቅም ከሌለ ወደ ትዳር አይደለም ወደ relation ወደ ሴት ድርሽ እንዳትል። ሰላም ጤና ይስጥልኝ ውድ ቤተሰቦች፣ እንደምን ቆያችሁልኝ? ሁሉ ሸጋ፣ ሁሉ ሰላም። ጾሙ እንዴት ይዛችኋል? አሪፍ ነው። እሰይ እሰይ፣ እንኳን አሪፍ ሆነላችሁ። ለዚህ YouTube channel አዲስ የሆናችሁ like፣ subscribe እንዲሁም የደወል ምልክቷን በመጫን ቤተሰብ እንድትሆኑ እጋብዛችኋለሁኝ። እወዳችኋለሁ።
እሷ ላይ ብዙ አይነት ድራማ እየሰራባት ነው። ስለዚህ ሩታ ደግሞ ይህንን ነገር አሁን አልገባትም። ቆይቶ ከሚገባት አሁን እንዲገባት ማድረግ አለብኝ ብዬ አንድ ሀሳብ አምጥቻለሁ። ሀሳቡ ምንድን ነው? በቃ ጽጌ እዚህ room ውስጥ ሆና ካሜራ የሆነ ቦታ ደብቃ እኔ እወጣለሁ።
እሺ።
ልክ ሲመጣ የሆነ የሆነ ነገሮችን አድርጋ እሱን መፈተን አለብን ብዬ አሰብኩኝ። ለምን ይሳቅ ትክክለኛ ባህሪው አይደለም ይሄ ማለት ነው። አሁን ላይ ከሩታ ጋር እያሳየ ያለው ነገር ማለት ነው። ለምን ሌላ ባህሪ ነው።
ጨዋታቸው አይጠገብም።
ምናምን እሷ እንድትወደው ምናምን እያደረገ ያለው ጥረት ነው። እች ልጅ ደግሞ ነገ ከነገ ወዲያ እንድትጎዳ፣ ከኔ ጋር እንኳን ባትሆን እውነቱን ስነግራችሁ ከጥሩ ሰው ጋር እንድትሆን እፈልጋለሁ ሩታ ማለት ነው።
What? ከኔ ጋር እንኳን ባትሆን ከጥሩ ሰው ጋር እንድትሆን እፈልጋለሁ። አብርሽ፣ አንተ አሁን ቁማር እየተጫወትክ ያለኸው ከገዛ ሚስት ጋር ነው። ይህንን ነገር ወይ ማቆም ነው ያለባችሁ ወይ ደግሞ የሆነ መፍትሄ መስጠት አለባችሁ። ከኔ ጋር ካልቀጠለችም መልካም ሰው እንዲገጥማት ነው የምፈልገው ምናምን። አንተ አሁን ይህንን የማለት መብት የለህም። ምክንያቱም እውነቱን እናውራ ከተባባልን፣ የእነሱን ቪዲዮ የምትከታተሉ ሰዎች እውነቱን እናውራ ከተባለ አንድ ቦታ ንገሩኝ፣ አብርሽ ለብቻው ሚስቱን ይቅርታ ጠይቆ ያጠፋሁት ምንድን ነው ብሎ በትህትና ዝግ ብሎ የጠየቀበትን አንድ ቪዲዮ ስጡኝ። አንድ ቪዲዮ የለም። ይሄንን ስላችሁ ሩታም እንደዛው፣ ሩታም ብትሆን ከአብርሽ ጋር አንድ ጊዜም ቁጭ ብላ ለማውራት ተረጋግታ አታውቅም። ስለዚህ መሀላችሁ ለተፈጠረው ነገር አንድም መፍትሄ ሰጥታችሁ ሳታውቁ እንደገና መታችሁ እኛ ላይ ድራማ የምትሰሩበት ምክንያት ምንም አልገባንም። ምን አገባ አንተ? የይስሐቅ ባህሪ ይሄ ሆነ አልሆነ አይመለከትህም። አንተ ፈቅዳ ነው የሄደችው፣ አልፈልግም ብልሃል። እሷም አልፈልግም ብላለች አይደለ? በቤተሰቦች፣ በእህት፣ በጓደኞች፣ በብዙ ሰዎች ስትጠየቅ አልፈልግም ጨርሰናል እኔና እሷ አልክ። እሷም ከዚህ በኋላ ከእሱ ጋር መሆን አልፈልግም፣ ዓይንህን ማየት አልፈልግም አለች። ምንድን ነው እኛን ታዲያ አድርጉ የምትሉን? ለምን አስፈለገ? አንተ አሁን የይስሐቅ ባህሪ ይሄኛው እንዳልሆነ ማስፈተን ለምን አስፈለገ? ምን አገባ? ምን ይመለከታል? አንተ ሕፃን ልጅ አይደለችም እኮ፣ ታናሽ እህት አይደለችም እኮ ይህን እያደረገች ያለችው። የሆነ ጊዜ ላይ ከሁሉም ነገር በላይ አንተም መርጣ ይበጀኛል፣ ከሱ ጋር እኖራለሁ፣ ወደፊቴ ከሱ ጋር ነው፣ እጣ ፋንታዬ እሱ ነው ብላ አንተም መርጣ የመጣች ሴት ናት። ከሆነም ዛሬም ሌላ ወንድ መርጣ ሄደችው። ስለዚህ አሁን እያደረክ ያለው ይበልጥ አንተን ሊያስወቅስ የሚችል ወንድነትህን የማይመጥን ስራ ነው እየሰራ ያለው። በራስ ጥፋት ሄዳለች። በራስም ጥፋት ሳይሆን አንድ ሴት ልጅ መሄድ ፈልጋ ከሄደች ወንድ ልጅ ወንድ ነው መሆን ያለበት። በቃ በነገራችን ላይ ሴት ልጅ ካልፈለገች ምንም ብታደርግላት አትቆምም። ምንም ብታደርግላት ሴት ልጅ የተመቻት ቦታ ላይ እንጂ ያልተመቻት ቦታ ላይ መሆን የምትችል ፍጥረት አይደለችም። ካፈጣጠሯ ጀምሮ፣ አየህ፣ ካፈጣጠሯ ጀምሮ ባል የተሰጣት እንዲያስተዳድራት፣ lead እንዲያረጋት፣ ሁሉን እንዲያቀርብላት፣ protector ሆኖ። አንድ ወንድ ልጅ እንኳን አንድን ሴት ልጅ ሲፈልግ የራሱ አድርጎ ሚስት አድርጎ አብሯት መኖር ሲፈልግ ምንድን ነው የሚያደርገው? መጀመሪያ አቅሙን ነው የሚያየው። ማስተዳደር እንደሚችል፣ ሁሉን እንደሚያሟላላት፣ ሁሉን ለእሷ ማድረግ እንደሚችል፣ ጠባቂዋ መሆን እንደሚችል፣ አቅራቢዋ መሆን እንደሚችል፣ እሷን ደስተኛ አድርጎ እስከ መጨረሻው እየወደደ መኖር እንደሚችል ማወቅ አለበት። Leader ነህ ለሚስትህ።
Leader ነህ ለቤትህ። ሲጀምር አንድ ወንድ ልጅ ለአንድ ሴት ልጅ የሚገባትን ማድረግ የማይችል ከሆነ ወደ ሴት ልጅ መቅረብ የለበትም። ዋናው ፍቅር ነው፣ ቆሎን በልተን እንኖራለን የሚል አማርኛ አባቢ ለማንም ጠቅሞ አያውቅም። አንተ እዚህ ጋር መንቃት ያለብህ ለምንድን ነው እንደዚህ እኔ ላይ የሆነች ያለችው? ድራማም ቢሆን እንኳን አንድ ሰው ይሄንን ትወና እንዲጫወት ሲሰጠው ምክንያት አለው። አንድ ሴት ባሏ ላይ እንደዛ እንድትሆን ዳይሬክተሩ ሲመርጣት ምክንያት አለ። ባሏ ላይ የምትሆንባት ያልተመቻት ነገር፣ ምቾት ያልሰጣት ነገር፣ የሆነ በቃ ማለት እየጎደለባት ያለ ነገር፣ እንደ ድሮ አልሆን እያልካት የሆነ ብቻ ምክንያት አለ። አንድ ሴት ልጅ አንተን ጥላ ሌላ ወንድ እንድትመርጥ የሚያደርጋት፣ አየህ፣ ከአንተ ጋር መቀጠል እንዳትፈልግ የሚያደርጋት የሆነ ምክንያት አለ። ይሄንን ነው ማየት ያለብህ። ይሄም ሳይሆን ቀርቶ ምንም ሳታጎልባት ሁሉን አሟልተህላት ከሆነ ምንም ማድረግ አይቻልም። ይሄ የራሷ ጉዳይ ነው፣ የራሷ ምርጫ ነው። ስለዚህ እሷ ጋር የተጠጉትን ወንዶች ሁሉ ሴት እየላክ ማስፈተን አያስፈልግም። ብትችል አንተም ከዚህ ነገር ውስጥ ውጣ፣ እሷም የፈቀደችውን አይነት ህይወት ትኑር እንጂ እየሰራችሁ ያላችሁት ነገር በቃ የሌለ የደከመ የደከመ ስራ ነው እየሰራችሁ ያላችሁት።
ምክንያት ምንድን ነው? ትናንትና አብርሃም ያጠፋውን ጥፋት ወይም ደግሞ የተሳሳታቸውን ስህተቶች ድጋሚ ዛሬ ሩታ እንዳትሳሳት ነው ማለት ነው ይህንን ቪዲዮ የምንሰራው። ስለዚህ ሩታ ማንነቱን እወቂና ከሱ ራቂ። ከቻልሽ ብቻሽን
What, what, what? እስኪ ወደ ኋላ እንመልሰው።
ምንድን ነው? ትናንትና አብርሃም ያጠፋውን ጥፋት ወይም ደግሞ የተሳሳታቸውን ስህተቶች ድጋሚ ዛሬ ሩታ እንዳትሳሳት ነው ማለት ነው ይህንን ቪዲዮ የምንሰራው። ስለዚህ ሩታ ማንነቱን እወቂና ከሱ ራቂ።
ታዲያ ይህን አልነበር እንደኛ ስንል የነበረው? ታዲያ አብርሃም እየሰራ ያለው ነገር አግባብ እንዳልሆነ አልነበር ስንናገር የነበረው? ከአንቺ ጋር እየሆነ ያለው፣ ከፍቅር ጋር እየሆነ ያለው ነገር አግባብ እንዳልሆነ ስንናገር ነበር አይደለ? ሚስቱን የሚያስደብራትን፣ ሚስቱን የሚያሳዝናትን ተግባር ነው እየፈጸመ ያለው። አንድ ባለትዳር የራሱ ሴት ያለችው ወንድ፣ ነገ ሊያገባት ሽማግሌ ልኮ እየተጠባበቀ ያለ ወንድ ልጅ እንደገና ከሌላ ሴቶች ጋር እንደዚህ አይነት ንክኪ ውስጥ መግባት ምን አስቦ ነበር ታዲያ ይህንን ሲያደርግ የነበረው? እንደገና ደግሞ ይህንን እሱ እንዴት መናገር አቃተው? እሱ ለምን ይቅርታ ማለት ነበረው? የሰራው ነገር አግባብ እንዳልሆነ ለምን መናገር አይፈልግም? እሱ ሁል ጊዜ ለምንድን ነው ስህተቶችን ሰዎች እንዲናገሩለት የሚፈልገው? ነገ እኔ አላልኩም ሊል ነው? እኔ ብያለሁኝ ወይ ብሎ ራሱን ከተጠያቂነት ማንሳት ፈልጎ ነው? ለምንድን ነው የከበደው? እሱ ስህተት ነበረ። ሚስቴን የሚያስከፋትን ተግባር ነው የፈጸምኩት። ከነ ፍቅርና ከነ ጽጌ ጋር እንደዛ መሆን አልነበረብኝም። ሙሉ ጊዜን መስጠት የነበረብኝ ለሚስቴ ነው። ስህተት ሰርቻለሁኝ፣ ሁለተኛ አይለመደኝም ማለት እንዴት ያቅተዋል? ይሄ እኮ አንድ ወንድ ልጅ ሊለው የሚገባ ተግባር ነው እንጂ ሌላ ነገር አይደለም። ክብርህን የሚነካ ንግግርም አይደለም። ክብርህን የሚያስጠብቅልህ ንግግር ነው። አንተን smart የሚያስብልህ አንገት ስለደፋ አይደለም፣ ዝም ስላልክም አይደለም፣ ሰዎችን ይቅር ስለምትላቸውም አይደለም። ጥፋቱን የሚያምን ሰው ነው smart። Cool የሚባል ሰው ጥፋቱን የሚያምን ሰው ነው። ሚስትህን አንተ አጥፍተህ እሷም እንድታጠፋ ያደረካት አንተ ነህ። መሀላችሁ ለተፈጠረው ነገር ሁለታችሁም ኃላፊነት ውሰዱ። ሁለታችሁም ጥፋተኛ ናችሁ። በቀላሉ የሰውን ወሬ ከመሀላችሁ ነቅላችሁ ማባረር ሲገባችሁ፣ አንድ ላይ ቁጭ ብላችሁ ማውራት ሲገባችሁ ነው እንደገና ይህ ሁሉ ነገር እንዲፈጠር ያደረጋችሁት። ያው ይህንን የማወራበት motive ይገባችኋል። እኔ ለእናንተ የሚጠቅማችሁን ነው ማውራው። እነሱ እንዳልተለያዩ አንድ ላይ ምናምን እንደሆነ I know። ለትዳር እንቅፋት የሚሆኑትን ነገሮች ደግሞ እኛ ደግሞ እንማማርበታለን እንጂ ሌላ ምንም የሆነ ትልቅ ነገር መሀላቸው ምናምን ተፈጥሮ ምናምን እንዳይመስላችሁ እንደዚህ ሳወራና በቃ ነገ ሁላችንም እንደዚህ አይነት ህይወት ስለሚጠብቀን በህይወታችን ውስጥ ማድረግ ያለብንን ነገር ልንገራችሁ ብዬ ነው። ልታገባ የተዘጋጀ ወይም ያገባህም ሰው ካለ አንድ ነገር ልንገር፣ የሚስት ደስታ በአንተ ሁኔታ ነው፣ ያንተም ደስታ በሚስት ሁኔታ ነው። አየህ፣ ፍቃድ ለሚስት ነው፣ ፍቃዷ ለባሏ ነው። ሚስት ነፃነትህን ትተህ እኛ ወደሚባል ማህበር ነው የምትቀላቀለው። አየህ፣ ኃላፊነት ወደሚሰማችሁ ህይወት ውስጥ ነው የምትገቡት። አየህ፣ በፍቅር ወደምትገዥለት ባልሽ ነው ራስ አርገሽ ላይሽ ላይ የምትሾሚው። ሚስትህን በመውደድ ባልም ለመሆን የተዘጋጀ ሰው ሚስትህን እየወደድካት እየተንከባከብካት ጊዜ እየሰጠህ አባትም ወንድምም ሆነ ልትኖርላት የማትችል ከሆነ እንዳትገባ። ይህንን ስብዕና ውስጥ ካልገነባ፣ ይህንን የማድረግ አቅም ከሌለ ወደ ትዳር አይደለም ወደ relation ወደ ሴት ድርሽ እንዳትል።
ከቻልሽ ብቻሽን መሆን ትችያለሽ። ነገሮች እስኪበርዱ እስኪረጋጉ ድረስ ብቻሽን መሆን ትችያለሽ። ካልሆነ ግን እሱም ማንነቱን ብታቂው ወይም ደግሞ audience ኦች ማንነቱን ብታውቁ ደስ ይለናል። ለዛ ነው የመጣ ነው ማለት ነው። ዛሬ ምንድን ነው?
በነገራችን ላይ ሩታ አሁን ላይ የእናንተን ምክር በዚህ ሰምታ በዚህ ነው የምታፈሰው። አሰማችሁም? አስባችሁታል? የሆነ ጊዜ ላይ ስታቃጥሏት የነበራችሁ፣ ስታናድዷት የነበራችሁ ሰዎች፣ የዚህ ሁሉ ነገር መፈጠር ምክንያት የሆናችሁ ሰዎች ተመልሳችሁ ሩታን መካሪ ስትሆኑ፣ ትናንት ስትሰድቧትና ስታንቋሽሿት የነበራችሁ ሰዎች ዛሬ ላይ ተነስታችሁ መካሪ ብትሆኑ እንዴት አድርጋ የእናንተ ምክር ተቀብላ ህይወቷ ላይ ትተገብራለች? No, no፣ መቼም አታደርገውም። ይሄንን እንዴት ራሳችሁን ምን አድርጋችሁ እንደምታስቡ I don't know።
ይሳቅ የኔ ጓደኛ እንደሆነ ታውቃላችሁ። ስለዚህ እደውልለትና ሩታ እንደታመመች አድርጌ እዚህ room ውስጥ እጠራዋለሁ ማለት ነው። ከመጣ በኋላ ግን አንዳንድ ያሰብኳቸውና የተዘጋጀሁበት ነገር አለ።
የጽጌ ፈተና ደግሞ ምንድን ነው? አልጋ ቤርጎ ተከራይቶ ወንዱን መፈተን፣ ልክ አብርሽን ከዚህ በፊት እንዳደረገችው ማለት ነው። ከዚህ ውጭ መንገድ የለም አንድን ሰው የምትፈትኑበት። ሲጀምር ልጁን የምትፈትኑበት ምንም አይነት ምክንያት የለም። እኔ ከዚህ በኋላ አብርሽና ሩታ ራሱ ምን አይነት ህይወት ሊኖራቸው እንደሚችል I don't know። በዚህ ልክ ራሳችንን እያዋረድንና እያቀለልን ልንገነባ የምንችለው ህይወት ምን አይነት ህይወት እንደሆነ I don't know። ነገ እንዴት አባት መሆን እንደምንችል እኔ እንጃ። ነገ እንዴት ባል ሆነን መቀጠል እንደምንችል I don't know። ዛሬ ላይ የታያችሁ እናንተ በቃ ቪዲዮ መስራት ብቻ ብድግ ብላችሁ በቃ ለምን እንደዚህ አንሰራም እያላችሁ ልትሰሩ ትችላላችሁ። ህይወታችሁን ግን እንደዚህ ብድግ ብላችሁ አትመሩትም። ብድግ ተብሎ ባል አይኮንም፣ ብድግ ተብሎ ሚስት አይኮንም። ይህንንም እያሰባችሁበት ህይወት ወይም ትዳር የ30 ወይም የ20 ደቂቃ ቪዲዮ አይደለም። በጣም ትዕግስት የሚጠይቅ፣ በጣም ብዙ ነገሮችን የምናልፍበት፣ በ relation ወቅት ሁለት አይናችንን ከፍተን እጮኛሽን ወይም እጮኛህን ልትከታተላት ትችላለህ። በትዳር ህይወት ውስጥ ከገባ በኋላ ግን አንዱን አይንህን ነው መጨፈን ያለብህ። ብዙ እያየ እንዳላየ ሆነ የምታልፋቸው የትዳር ተግዳሮቶች አሉ። እነዚህንም ነገሮች እያስተዋልን የእነሱን ቪዲዮ የምትከታተሉ ሰዎች ህይወት እንደዚህ አይደለችም። በምንም ተአምር ህይወት እንደዚህ አይደለችም። ሲጀምር ለእናንተ አይነገራችሁም።
የት አለች?
ሽንት ቤት
እንዳለ
ቀልድ አይደለም። ቆይ ላስረዳ።
ጽጌ እየቀለድሽ ነው?
አይደለም ላውራ። ቆይ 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 please እንዳትናደድ። ይኸውልህ ቆይ ላውራክ።
ጽጌ እየቀለድሽ ነው? ልከውሽ ነው እነዚያ ልጆች?
እግዚአብሔርን አይደለም።
ምንድን ነው ታዲያ?
በማርያም አትቆጣኝ። እኔ ላውራክ ፈልጌ ነው፣ ስለሆነ ነገር ላውራክ ፈልጌ ነው።
እንዴ ሰው ታሟል ብሎ ታሟልሻለሽ፣ ታሟልሻለሽ፣ እንዴ ታሟልሻለሽ። በጣም ራሴን የተቆጣጠርኩት ነው።
በማርያም ምን ነገር እንዳይፈጠር ይሳቅ please።
የእውነት በጣም ማለት ነው።
ቆይ እሺ ይሁን፣ ሸውዳው ጠራችሁ እንበል። ሩታ ስልክ የላትም። ሩታ ጋር ደውሎ check አያደርግም። ሲጀምር አልጋ ቤት room ተይዞ ሩታ ታማለች። እንዴት የታመመ ሰው ወይ ሆስፒታል ወይ ቤቱ ነው። Room ምን ይሰራል? አልጋ ኧረ ተው አቀልዱብን እንዴ! የምሬ ነው። የምትሰሩትን ነገር manage የሚያደርግላችሁ ሰው የለም እንዴ? ሲጀምር ይሳቅና ጽጌ ጓደኛሞች ናቸው። አብርሽ ብላ ይሳቅ የምትፈትነው ማናት? የይሳቅ ጓደኛ። የይሳቅ ጓደኛ ማናት? ጽጌ። ጽጌ ማን ጓደኛ ናት? የዳኒ። አየህ፣ ዳኒ፣ ይሳቅ እና ጽጌ ምንድን ናቸው? ጓደኛሞች። አረ ወይኔ፣ አረ ወይኔ፣ የምሬ ነው። ማለት ጠፍቶባቸዋል። በቃ የሆነ ነገርማ ጠፍቶባቸዋል እንጂ በጤናቸው አይመስለኝም። አረ የሆነ አሪፍ ደህና ነገር ሰርታችሁ ፈታ አድርጉን፣ አዝናኑን። ተው ግን ተው፣ የሆነ ነገር አድርጋችሁ አስቁን። ተው ይቅር በቃ prank ስሩና ወይ ፈታ አድርጉን የሆነ ነገር እንጂ ምንም sense የለውም። በቃ ዘይትም ጨውም የሌለው ወጥ ነው እየሰራችሁ ያላችሁት። የምር ምንም taste የሌለው ነገር ማለት ነው።
ማለቴ እኔ ሴት ልጅ ላይ መጮህም መሰንዘርም አልፈልግም። ተረዳሽኝ አይደለ?
ይሳቅ እየተቆጣኝ ነው እኮ።
እንዴት ነው የማልቆጣሽ?
በእግዚአብሔር ይሳቅ። እሺ ቆይ ላስረዳ።
አትግኝ! አውዝ ቢላሂ ጣለች። አትግኝ ሰይጣን።
አውዝ ቢላሂ ሸይጣን ይባላል። አረ ይሳቅ ተው፣ ወደ አፎግሩን።
ልክ ይሳቅ ወድጃለሁ።
ወይኔ ሳቂ፣ ምን እየተፈጠረ ነው ያለው? ጽጌ፣ ኧረ እባክሽ እንደዚህ አይነት ነገር ይደብራል።
ምንድን ነው የሚደብረው? እኔ ወድጃለሁ። ለምንድን ነው እንድነካ የማትፈቅድልኝ? ምን ሆነሃል?
እኮ ንክኪ አያስፈልግም። ተረዳሽኝ አይደለ?
አዎ።
እረፊ ጽጌ።
ይሳቅ ምን እየሆንክ ነው? አልገባኝም። እንደዚህ አይነት ሰው ነህ እንዴ?
እኔ ማለት ነው ጽጌ በቃ ማለት አብርሽንም ያኔ prank ብላ room ኡ ስትጠራው በ prank ሰበብ እድሏን ለመሞከር ብላም ይመስላል ያ ነገር ሳይሳካ ሲቀር ምናምን prank ምናምን ብላ ነገሩን የቀያየረችው። አሁንም ከይሳቅ ጋር እንደዛ ነው የሚመስለው። ወንዶቹን እንዳለ room ካልጠራሽ ደስ አይልሽም እንደ? አረ ጽጌ ተይ። አረ ወይኔ።
ስለዚህ አመሰግናለሁ ለተፈጠረው ነገር። ክብርሽን እዚህ እጄ ላይ ነው ያስቀምጥሽልኝ። ገባሽ? ሀሳቤን ተረዳሽ? እጄ ላይ ነው ያስቀምጥሽልኝ።
ይሳቅ ቆይ አማርኛ አስተማሪ ነው እንዴ? የሚያወራቸው ነገሮች እንዳለ የሆነ እያስተማረ ነው የሚመስለው።
ነው የማስቀምጠው። ለማንኛውም እንደዚህ አይነት ነገር አይደረግም። ከዚህ በኋላ እንደዚህ እንዳትፈጽሚ። እኔና አንቺ ጋር ያለው ነገር ግን ትንሽ ለጊዜው ይቀዘቅዛል፣ ምን እንደሆነ እስካጣራ ድረስ ማለት ነው። በጣም ነው ያዘንኩብሽ። ሌላ ጊዜ እንደዚህ እንዳትሆኚ።
ይሳቅ ምን ሆነሃል?
በቃ ስርዓት ያዢ። አመሰግናለሁ። Bye።
ይሳቅ ምን እንደተፈጠረ አልገባኝም። እንደዚህ አይነት ሰው እንደነበረ አላውቅም።
አሁን ጃኬቱን ረስቶ ሄደ። ድራማው አሁን ገባችሁ? ጃኬቱን ረስቶ ሄደ። ከዛ ለሩታ ይኸው ጃኬቱን እኔ ጋ ጥሎ room ውስጥ ተገናኝተን ነበር ምናምን የሚል ነገር ድራማው ይጀመራል ማለት ነው። ሞቅ ደመቅ ሊያደርጉት ነው። ይመቻችሁ። እናንተ ናችሁ ያወቃችሁበት።